ሰላም የተወደዳችሁ፣ እንደምን ሰነበታችሁ። ይህ ካሪቡ አፍሪካ ነው። ካሪቡ አፍሪካችን እንግዲህ አፍሪካን የተመለከቱ የተለያዩ ጉዳዮችን የምናነሳበት፣ ኢትዮጵያ ሀገራችንም በሰፊው የጥቁር ሕዝቦች ብሎም የአፍሪካ ታሪክ ውስጥ ያላትን ጉልህ ስፍራ የምናስቃኝበት መድረካችን ነው። አብራችሁን ቆዩ። ተመልሰናል ተመልካዮቻችን፣ እንደምን ሰነበታችሁ። እንግዲህ ቀደም ሲል እንደጠቀስነው በካሪቡ አፍሪካ አፍሪካን ኢትዮጵያን የተመለከቱ የተለያዩ ጉዳዮችን እናነሳለን። በዛሬው ዝግጅታችን እንግዲህ ወደ ጎረቤት ሶማሊያ ጎራ ብለን የሶማሊያን political history ወይም ደግሞ የፖለቲካ ታሪክ እያነሳን፣ ከሀገራችን ጋር ያላትን የፖለቲካ ግንኙነት እንዲሁ እያነሳሳን ከባልደረባዬ ተረፈ ወርቁ ጋር ቆይታ የምናደርግ ይሆናል። እኔ ዘላለም ደምሴ ነኝ። በድጋሚ አብራችሁን ቆዩ። ወደ ጎረቤት ሀገር ጎራ እንበል። እንግዲህ የሶማሊያ ጉዳይ እንግዲህ እስከማውቀው በእድሜ ነፍስ ካወቁበት ጊዜ ጀምሮ በየዕለቱ ሳይነሳ የዋለበት ቀን ትዝ አይለኝም እና ከሰሞኑ ደግሞ እንግዲህ ሶማሊያን የተመለከቱ ከሀገራችንም ጋር በተያያዘ እንግዲህ በሌሎችም ጉዳዮች የተለያዩ ዘገባዎች ይወጣሉ። እኛም እንግዲህ እነዚህን ዘገባዎች እንዲሁም ደግሞ ከዚህ በፊት የወጡ ሶማሊያን በተመለከቱ የተጻፉ መጽሐፍትንም ሌሎች ድርሳናትንም መነሻ በማድረግ የሶማሊያን በእንግሊዝኛው political history ወይም ደግሞ የፖለቲካ ታሪክ በአጭሩ እንፈትሻለን። ዛሬ ተሬዋ በአንድ ነገር መነሻ ላድርግ። እንደውም ይህንን መጽሐፍ በበለጠ በላቸው ኢትዮጵያና ጎረቤቶቿ የሚል መጽሐፍ አለና እሱን ሳነብ ያገኘሁት ሀሳብ ነው በዋናነት። ተሬዋ ምን ይላል መሰለ? ከሶማሊያ ነጻነት ጀምሮ ይላል፣ አንዳንዴም ደግሞ ወደ ኋላ ሄድ ብለው ከ1940ዎቹ ጀምሮ የኢትዮጵያን የውጭ ጉዳይ አካሄድ ከሚወስኑ አበይት ጉዳዮች ወይም አበይት የውጭ ጉዳይ ጉዳዮች መካከል የሶማሊያ ጉዳይ ዋነኛው ነው ይላል። ይህንም የሚያሳይበት እንግዲህ በ theory of state succession መንግስታት ቢቀያየሩም በተከታታይ የመጡ የኢትዮጵያ መንግስታት አካሄዳቸውና የአካሄዳቸውም ውጤት ቢለያይም ሶማሊያን በተመለከተ ያላቸው አቋም ተመሳሳይ ነው ይላልና ወደ እኛና ወደ ሶማሊያ እንምጣና የኢትዮጵያና ሶማሊያ በ uneasy ቀላል የማይባል የሆነ በችግሮች በውጣ ውረዶች የተሞላ የ political history እንዳላቸው በተለይ የሁለቱን ሀገራት ግንኙነት በተመለከተ ያነሳልና ምን ይላቸዋል? እንግዲህ አሁንም ወደ ዶክተር በለጠ ልመለስና ሶማሊያ ውስጥ ያለው ችግር በተለይ ኢትዮጵያን በተመለከተ በሶስት ጉዳዮች ላይ ያጠነጥናል ይላል። አንደኛው የዚህ የተስፋፊነት የ Greater Somalia የሚሉት ሀሳብ ነው። ሁለተኛው ደግሞ የሶስተኛ አካላት እጅ ይላል። እንግዲህ አንተ እንደጠቀስከው ከቦታው strategic ጠቀሜታ አንጻር የተለያዩ የዓለማችን ኃይላት እዛ ውስጥ የሚፎካከሩበት አካባቢ ነው። በዛ በቀይ ባህርና በህንድ ውቅያኖስ አካባቢ ያላቸውን የበላይነት ለማስጠበቅ የፖለቲካ ወታደራዊ የበላይነትን ለመያዝ የሚፎካከሩበት area ነው። ሶስተኛው ደግሞ የቅርብ ጊዜ እንዲሁ የሶማሊያ ታሪክ የሚባለው የዚህ የአሸባሪዎች መፈንጫ መሆኑ ነው ቦታውና እነዚህ ሶስቱ ጉዳዮች በተለይ ኢትዮጵያና ሶማሊያ ያላቸውን ጉዳዮች ለረዥም ጊዜ ሲበይኑ ቆይተዋል ይላል። እንግዲህ እነዚህን ጉዳዮች እስቲ እንበትናቸው ተሬዋ። የመጀመሪያው ሀሳብ የሶማሊያ እና ኢትዮጵያን ግንኙነት እንግዲህ ማጠንጠኛ ከሚሆኑ ጉዳዮች መካከል የዚህ የተስፋፊነት ወይም የ Greater Somalia የሚለው ጉዳይ ነውና እስኪ መጀመሪያ የ Greater Somalia ወይም ታላቋ ሶማሊያ የሚለው ሀሳብ መነሻውን እናይና ደግሞ ወደ ሌሎች ጉዳዮች እንመለሳለን።
አሁን ያለው የአፍሪካ ግዛት ወይም ድንበር በቅኝ ግዛት ዘመን የተሰመረ የሀሳብ ወይም የድንበር ግዛቶች ናቸውና እንደሚታወቀው ከ1984-85 በርሊን ኮንፈረንስ በኋላ አውሮፓያኖች አፍሪካን በቅኝ ግዛት ሲከፋፈሉ ወይም በታሪክ ይሄ the Scramble of Africa የምንለው ከዛ መነሻ በኋላ እንግዲህ ኢጣሊያን ሶማሌን ይዛ፣ ይሄ እንደውም እንግዲህ ሶማሊያን ብቻ ሳይሆን ኤርትራም፣ በኤርትራም ደግሞ በኩል ኢትዮጵያን፣ እንግዲህ ጣሊያን እንደውም የ African East African Orientale Italiano የሚል ወይም የምስራቅ አፍሪካ ታላቁ የሶማሌ ግዛት የሚል እሳቤ ነበር። ስለዚህ ኢትዮጵያን ኤርትራን አያይዞ ማለት ነው። እንግዲህ ይሄ ሀሳብ ከቅኝ ግዛት የጣሊያን ሀሳብ የተነሳ እዛ ውስጥ እርሾ ያለበት ነገር ጉዳይ ነው እና ኢታሊዮ ሶማሌላንድን ወይም ጣሊያን ማለት ከዛ ይነሳል። ስለዚህ ጣሊያን ሶማሌን ቅኝ ግዛት የያዘች፣ ብሪቲሽና ፈረንሳይ ደግሞ እንዳልኩ አካባቢው በጣም ወሳኝ ስፍራ በመሆኑ እነሱም ደግሞ የድርሻቸውን ወሰዱ። ስለዚህ British Somaliland፣ Italo Somaliland፣ French Somaliland ተብሎ ሶማሊያ ለሶስት ነው የከፈሏት። አዎ፣ French Somaliland። ከዛ በኋላ እንግዲህ በተለይ ከቅኝ ግዛት ታሪክ በኋላ የሆነው ልክ ሶማሊያ በተለይ የሁለተኛው ዓለም ጦርነት ኢትዮጵያ በፋሽስት ጣሊያን በተወረረችባቸው በ5 ዓመታት ጊዜያት ውስጥ ኢትዮጵያ የፋሽስትን ኃይል አሸንፋ ካስወጣች በኋላ ያው ብሪቲሾች ወታደራዊ እርዳታ አድርገው ስለነበር ከኢትዮጵያ ጋር አንድ ስምምነት ተስማምተው ነበረ። እንደ ኢትዮጵያን አቆጣጠር 1944 ማለት ያው ውልን ስምምነት ምንድን ነው የሚለው? እንግሊዝ የኢትዮጵያ ሉዓላዊነት አክብራ ግን የሁለተኛው ዓለም ጦርነት እስኪያበቃ ድረስ ብሪቲሽ በሶማሌላንድን ማነው ኦጋዴንን በሞግዚትነት እንድታስተዳድር ነበር ስምምነቱ። ስለዚህ የሁለተኛው ጦርነት ካበቃ በኋላ በስምምነቱ መሰረት ብሪቲሽ ኦጋዴንን ለኢትዮጵያ አስረከበች ማለት ነው። እንግዲህ እዛ ጋ ይጀምራል። ይሄ እንግዲህ የ Great ሶማሌ የሚለው እሳቤ የመጣው ከሶማሌ የኢታሊያን ሶማሌ ዋናው ሶማሌ ነፃ ከወጣ ከ1960 በኋላ የብሪቲሽ ሶማሌም ነፃ ሲወጡ ሁለቱ ተቀላቀሉ። ከዛ በኋላ ብሪቲሽ ከኢትዮጵያ በነበረ ስምምነት ኦጋዴን ወደ ኢትዮጵያ ሲመለስ no የሚል ጥያቄ ተነሳ። ባለፈውም አሁን የአፍሪካን Hall ታሪክ ስንሰራ ታላቁን ዲፕሎማት ልጅ አክሊሉ ሀብተወልድን አንስተሃል። በአፍሪካ አንድነት አዳራሽ የሶማሌው ፕሬዚዳንትና የኢትዮጵያው ጠቅላይ ሚኒስትር ያደረጉትን diplomatic wrangling ወይም ፖለቲካዊ ፍጥጫን ያለ ማንሳት ሞክራል እና ስለዚህ በጊዜው የነበሩት የሶማሊያ ፕሬዚዳንት የስማቸውን ዘነጋሁት፣
አብዱራህማን ኦስማን።
እሳቸው የአፍሪካ ቻርተር ሲፈረም አፍሪካ ሀገራት ከቅኝ ግዛት ነፃ ሲወጡ ያላቸውን ድንበር ይዘው እንዲቆዩ ነበር የሚለው። No፣ በዚህ አንስማማም ነው፣ ፊርማና አንፈርምም፣ ምክንያቱም ኢትዮጵያ የሶማሌን ግዛት በኃይል ወራ ይዛለች የሚል ክስ ተነሳ። ለዚህ ክስ ደግሞ ጠቅላይ ሚኒስትር ልጅ አክሊሉ ሀብተወልድ የሚገባው ምላሽ ሰጡ። ግን በዛ የተቋጨ አልነበረ። ጀነራል ሲያድ ባሬ ወደ ሶማሌ ፕሬዚዳንትነት መምጣት ግን ምናልባት እዛ አካባቢ ውጥረቱን ከቁጥጥር ውጭ እንዲሆን ያደረገው።
እስኪ ከዚህ መጽሐፍ ያገኘሁትን ሌላ theory ደግሞ ላጫውት ለአንተም ለተማሪዎች። ምንድን ነው መሰለ፣ ከሁለተኛው የዓለም ጦርነት መጠናቀቅ በኋላ ሀገራት በተለይ በአፍሪካ ውስጥ ነፃ ሲወጡ እንግሊዞች ምንድን ነበር ያደረጉት? ሄደዋል ግን አልሄዱም ከሚባልባቸው ምክንያቶች አንዱ ምንድን ነው የሚባለው፣ በዚህ አካባቢ ያሉ ሀገራት ነፃ መውጣታቸው እንደማይቀር የተረዳው የእንግሊዝ መንግስት እነዚህ እዚህ አካባቢ ያሉ ህዝቦች በ Commonwealth ውስጥ እንዲካተቱ ፍላጎት ነበረው ይላል። ማን ማንን ያካትታል? እንግዲህ ቀደም ሲል የጠቀስከው የዚህ የብሪቲሽ ሶማሌላንድ፣ ዛሬ የዛሬው ሶማሌላንድ፣ የ Italian Mandate፣ ስለዚህ የጣሊያን ሞግዚት፣ የእኛኑ ኦጋዴን፣ ጅቡቲን French Somaliland እና በኬንያ የምስራቅ አካባቢ እንግዲህ ሶማሌዎች በብዛት የሚኖሩበትን አካባቢ ህዝበ ውሳኔ በማድረግና በመገንጠል ታላቋን ሶማሊያ የመመስረት ሀሳብ ነበራቸው ይላል። እንግዲህ ይህንን በአንድ አስተዳደር ስር የሚሆኑ ይህንን ትልቅ አካባቢ የ British Commonwealth አካል እንዲሆኑ አስበው ነበር ይላልና በሚገርም ሁኔታ የዚህን እቅድ ደግሞ እንግሊዞች ብቻ ሳይሆኑ ጣሊያኖችም ይደግፉት ነበር፣ አሜሪካኖችም ይደግፉት ነበር። በጣም በእጅጉ በሚገርም ሁኔታ ደግሞ የአረብ ሊግ፣ እንግዲህ ሶማሊያ ወደኋላ የአረብ ሊግ አባል ሆናለች። የአረብ ሊግም ይደግፈው ነበረ ይህንን ሀሳብ ይላል። ከዚያ በኋላ ምን ሆነ? ኃይለስላሴ አንዳንድ ነገሮችን እኛ ከዚህ ቀደም ኃይለስላሴን በተመለከቱ የምንሰራቸው ፕሮግራሞች ነበር። አሁን ለምሳሌ ከዚህ ቀደም በሰራነው ፕሮግራም የኢትዮጵያ አየር መንገድ Pan African ነው። እንደውም እንግዲህ ከእውቁ የዚህ አቪዬሽን ዘጋቢ ጋር ቃለ ኢየሱስ ጋር ቆይታ ባደረግንበት ጊዜ ምን አለ? ከምዕራብ አፍሪካ ያለ አንድ ሀገር እንበልና ናይጄሪያ ወይ ጋና ወደ ምስራቅ አፍሪካ ለመምጣት ቀጥታ ወደ ምስራቅ አፍሪካ አይበሩም ነበር አለ። ትራንዚት ያደርጋሉ። ቀጥታ ወደ ሮም ወይ ወደ ፓሪስ ይበሩና ነው ወደ ምስራቅ አፍሪካ እንኳን ለመምጣት። ስለዚህ የኢትዮጵያ አየር መንገድ ምንድን ነው የጀመረው? ወደ ምዕራብ አፍሪካ አዋጭ ባይሆንም ይላል መጽሐፉ ላይ፣ ይህ እቅድ አዋጭ ባይሆንም የአረብ ሊግን በዚህ በሶማሊያ ጉዳይ በቀጥታ involve ማድረግ የተረዱት ውጤታማ የሚባሉት የኢትዮጵያ ዲፕሎማቶች እነ ብርሃኑ ማን ዲንቃ ናቸው። ብርሃኑ ዲንቃ፣ እነ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ቀጥሎም እነ ከተማ ይፍሩ በተከታታይ በረዥም ዓመታት የሰሯቸው ዲፕሎማሲዎች ነበር። እንደውም ቀዳማዊ ኃይለሥላሴ ወደ ላይቤሪያ፣ ወደ ጋና ወደ ሱዳን ጉብኝት እንዲያደርጉ ያደረጓቸው፣ የኢትዮጵያ አየር መንገድም ወደዛ እንዲበር የተደረገበት፣ በረራ እንዲጀምር የተደረገበት ዋነኛው ምክንያት ይላል፣ ከብዙ ምክንያቶች ዋነኛው በዚህ በሶማሊያ የተከሰተው ዓለም አቀፋዊ አካላትም involve የማድረጋቸው ሁኔታ ነው።
አሁንም ድረስ እንደውም በቅርቡ እዚሁ እኛ ሚዲያ ላይ አንድ ከሲቪል ሰርቪስ ዩኒቨርሲቲ ዶክተር ሙከረም ሚፍታ የሚባሉ እንደውም ምን ይላሉ፣ quote አድርጌዋለሁ፣ አጭር ነገር ላንብባት። የአፍሪካ ግን በግጭት ከሚተራመሱ የዓለም አካባቢዎች አንደኛው ወይም ሁለተኛው ነው ይላል። ምክንያቱን ሲያነሳ የአፍሪካ ቀንድ ከቀይ ባህር አቀማመጥ ጋር ተያይዞ ውስጣዊ ግጭቶች እንዳሉ ሆነው የውጭ ኃይሎች ጥቅማቸውን ለማስከበር የሚያደርጉት ፉክክር አካባቢው ሰላም ሆኖ እንዳይቆይ አድርጎታል ይላል። ስለዚህ እንዳልከው ነው እንግዲህ ብሪቲሽም ፈረንሳይም እንግዲህ አሁን ደግሞ ያው በዓለም ላይ ያለው የፖለቲካ ፉክክር በጣም ጫናው እየጨመረ በመጣ ቁጥር አዳዲስ ኃይሎች ወደ አካባቢ ወደ ቀጠናው እየተሳቡ ነው ያሉት። አሁን ሳውዲንም ብትወስድ፣ ቱርክን፣ ኢራንን ብትወስድ እነዚህ አዳዲስ ኃይሎች ናቸው። አሁንም ድረስ ግን ከሶማሊያ ጋር ተያይዞ ያለው ነገር ለኢትዮጵያ የእግር እሳት ወይም ራስ ምታት እንደሆነ የመቀጠሉ አንዱ አበይት ጉዳዩ አንድ ከዚህ ከ Great ሶማሊያ ጋር በተያያዘ አሁንም ድረስ ሶማሊያን በኢትዮጵያ ላይ አሁንም ድረስ የግዛት ይገባኛል ጥያቄያቸው
እዚህ ላይ ልጨምርልህ እንደው በትክክል ይሄ የ irredentist እሱ movement አንድ ሁለት ነገሮችን ላንሳ። እንደውም ከዚሁ መጽሐፍ ነው፣ ከዚህ ቀደምም ያየኋቸው ሁለት ነገሮች ናቸው። የመጀመሪያው በሶማሊያ ውስጥ የሚንቀሳቀስ የትኛውም የፖለቲካ አካል፣ የፖለቲካ ኃይል ህልውናውን ለማስጠበቅ ሁለት ጉዳዮች ላይ አቋም መያዝ አለበት ይላል። የመጀመሪያ ኢትዮጵያን በተመለከተ አቋም መያዝ አለበት። የፈለገውን ያህል pro ኢትዮጵያ ሊሆን ይችላል። በኢትዮጵያ ላይ ስልጣን at least እንደው ተቃዋሚ እያለ በኢትዮጵያ እገዛ ስልጣን ላይ ከወጣ በኋላ እንኳን መገልበጥ አለበት። ጸረ ኢትዮጵያ አቋም መያዝ አለበት። በግልጽ ባይዝ ኢትዮጵያ ውስጥ በአመፅ የሚንቀሳቀሱ አካላትን ስለመደገፍ ያስባል። እንደው በቅርብ ታሪክ እንኳን የተነሱ ነገሮች አሉ። ሁለተኛው የትኛውም የፖለቲካ ኃይል ሶማሌ ውስጥ ህልውናውን ለማስጠበቅ በሶማሊያ ውስጥ አሁን ያልናትን የታላቋ ሶማሊያን ሀሳብ መተው የለበትም። እንዴ እሱን ትላለህ። እነዚህ እኛ እያወራን ያለነው አሁን ህጋዊ የፖለቲካ ህልውና ስላላቸው አካላት ነው። አልሸባብን ብትወስድ፣ ከዚህ በፊት የነበረውም ደግሞ የ Islamic Court Union ን ብትወስድ ግባቸው አንድና አንድ ነው። ሶማሊያ ውስጥ ያሉ የውጭ ኃይላትን ማስወጣት እና ታላቋን ሶማሊያ መመስረት ነው በቃ። ስለዚህ continuously ኢትዮጵያ ውስጥ ስልጣን ላይም ያለ ህጋዊ አካል ይሁን በተቃውሞም ያለ ህጋዊም ይሁን ወይም ደግሞ የትጥቅ ትግል ይዞ የሚንቀሳቀስ ይህንን ታላቋን ሶማሊያ የሚል ሀሳብ መተው የለበትም። አለበለዚያ survival ኡ ህልውናው አይረጋገጥም። ይህ ማለት ምንድን ነው? ኢትዮጵያ ልክ እንደ ባለፈው ሁሉ፣ ልክ እንደ አሁኑ ሁሉ ወደ ለሚመጣውም ጊዜ continuous በሆነ threat ወይም ደግሞ የማያቋርጥ ስጋት ከሶማሊያ መምጣቱ አይቀርም ይላልና ልክ የሶማሊያ ጉዳይ የእኛን foreign policy፣ የውጭ ጉዳይ ፖሊሲ እንደሚወስነው ሁሉ እነዚህ ሁለት አበይት ጉዳዮችን በሶማሊያ የሚንቀሳቀሱ ማንኛውንም አይነት የፖለቲካ ህልውና ያላቸው ድርጅቶች ይወስናሉ ይላል ተሪያ። እና ቅድም እንዳልነው ነው እንግዲህ ሶስት ጉዳዮች ናቸው። አንደኛ የተስፋፊነት ነው። ሁለተኛው የሶስተኛ አካላት እጅ የሚልና ሶስተኛው ደግሞ ይሄ የአሸባሪዎች መፈንጫ መሆኑ ነው። ሁለተኛውን ሶስተኛ አካላት እጅ መርዘሙ ያልከውን እንግዲህ አንተ ቅድም ከአካባቢው geostrategic ጠቀሜታ አንጻር ነካክተኸዋል። እስቲ የአሸባሪዎችን መፈንጫ ሆኗል አይደል ሶማሊያ አካባቢ?
ምን ይሄ እኮ አሁን Great ሶማሊያን ወይም ታላቋን ሶማሊያ የመመስረት በኢትዮጵያ ብቻ አልነበረም claim ኡ ወይም የግዛት ጥያቄው፣ የሰሜን ኬንያን የአሁኗን ጅቡቲን የሚጨምር ነው እና አሁንም ድረስ ገና ያልተቋጩ ስራዎች አሉ ማለት ቀጠናው አካባቢ ኢትዮጵያንም ኬንያንም እዛ አካባቢ ያሉ ሀገራትን ጨምሮ ገና በዚህ በፖለቲካው በዓለም አቀፍ diplomatic relation ውስጥ ገና ያልተቋጩ አንዳንድ ነገሮች እንዳሉ ማሳያ ነው። 1956 አካባቢ የመጀመሪያው ጠብ አጫሪ ሆኖ የኢትዮጵያን ድንበር አልፎ የመጣውን ጦር ኢትዮጵያ በተለይ ሶስተኛው ክፍለ ጦር ማያዳግም እርምጃ ወስዶ ነው የመለሳቸው። እንግዲህ ከ56 ዓመተ ምህረት በኋላ፣ I think ከ20 ዓመታት በኋላ ነው እንግዲህ የሲያድ ባሬ መንግስት ወደ ስልጣን በመፈንቅለ መንግስት ከመጣ በኋላ የፕሬዚደንት አብዱል ረሺድ ግድያ በኋላ እንግዲህ የጀኔራል ሲያድ ባሬ ነው የሶማሊያን መንግስት የተቆጣጠረው። እንግዲህ ከዛ በኋላ የሲያድ ባሬ መምጣት እንግዲህ ምናልባት ለ15 ለ7 ለ8 ዓመታት በጣም ሰፊ ዝግጅት ሲያደርግ ነበረ። በተለይ ከራሽያ ጋር በነበራቸው፣ ከሩሲያ ጋር በነበራቸው ግንኙነት በጣም በዘመናዊ፣ በጣም በከፍተኛ የጦር መሳሪያ ወደ 70 ከ70 የሚልቅ የጦር ጀቶችንና ሚግ ተዋጊ ጀቶችን በከባድ መሳሪያ በ mechanized ጦር በጣም ራሱን አደራጅቶ በነበረበት ሰዓት ነው እንግዲህ 1969 ዓመተ ምህረት ኢትዮጵያ ውስጥ እንግዲህ ወረራው በጣም አስደንጋጭ ነበረ። እንደውም የመጀመሪያው እንትኖችን የዛን ዘመኑን የታሪክ መዛግብ ስታይ የኢትዮጵያ የሶማሊያ ኃይል ወደ ኦጋዴን፣ ወደ ቀብሪ ዳህር በአየር ላይ የሚምዘገዘጉ ሚሳይሎችን፣ ከባባድ የቢኤም መሳሪያዎችና የመድፍ ቁምቡላዎችን ነበር ወደ ኢትዮጵያ ሲጥል የነበረ። በጣም አስደንጋጭ፣ በውጤቱም ደግሞ በጣም አንደኛ ጦሩን በጣም ለማደናገጥ የተፈለገው፣ ሁለተኛ ደግሞ ብዙ civilian የተጎዱበት፣ ብዙ መሰረተ ልማትና ዲፖዎች የተቃጠሉበት ወረራ ነበር የተካሄደው። እና በአጭር ጊዜ ያን ወረራ ለመቀልበስ ደግሞ ያ በጣም በኃይል በተደራጅቶ የመጣውን ኃይል እንግዲህ አንደኛ በዛን ጊዜ በጣም እኛ ገና እንግዲህ አብዮት አካሂደን፣ አብዮት በተካሄደ ማግስት ደግሞ እንደምታውቀው ኢትዮጵያ ውስጥ chaos ነበረ። አንደኛ የጀብሃና የሻዕቢያ ኃይላት በአጠቃላይ አስመራን በ10 ኪሎ ሜትር radius የከበቡበት፣ ከዛ ውጪ ህወሀት በትግራይ፣ ኢዲዩ በጎንደርና በአካባቢው ጦርነት የነበረበት፣ ከተማ ውስጥ መሀል አዲስ አበባ ውስጥ ደግሞ ኢህአፓና ደርግ ፍጥጫ ውስጥ የገቡበትና በርካታ ኢትዮጵያውያኖች እርስ በርሳቸው የሚተላለቁበት በጣም ኢትዮጵያ chaos የነበረችበት ጊዜ ነበር። እንግዲህ ሶማሊያን ወረራ ስታካሄድ እንግዲህ አገር ውስጥ የነበረውን ልዩነት፣ አገር ውስጥ የነበረውን ግጭት ለአፍታም ቢሆን ተወት አድርጎ ይሄን ወራራ ኃይል ለመግታት እንግዲህ በዘመኑ የነበሩት ኮሎኔል ጓድ መንግስቱ ኃይለማርያም ምናልባት በታሪክ ነገም ነገ ወዲያም ልናነሳ የምንችለውን ትልቅ ኢትዮጵያን የማዳን፣ ህልውናህን አገርህን የሚዳፈር ወራሪ ኃይል መጥቷልና ተነስ ታጠቅ ዝመት የሚለውን።
ከቁጥር አንጻር ሲገለጽ ኢትዮጵያ ከ30 ሺህ ያልበለጠ ጦርና በጣም እድሜያቸው ያለ ጊዜያቸው ያለፈ መሳሪያ የነበረባት፣ እንደውም ምን አሉ እንግዲህ መንግስት ይፈልገው ነበር፣ ጊዜ መግዣም በዘመኑ የነበረው የዚህ አብዮታዊ መንግስት ይፈልገው ነበርና በተጠሩበት ለድርድር ይሄዱ ነበር። በራሻም ግን በኩባም ዋና የሚባለው እዚህ እንግዲህ ኤደን የቀድሞዋ ደቡብ ሱዳን ማን ነው የመን የመጨረሻው ድርድር እሱ ነው።
በኩባ ኤደን የተካሄደው፣ ደቡብ የመን ላይ የተካሄደው ድርድር
መልካም ጦርነት አሉኝ አሉ እኮ ሲያድ ባሬ።
እሱ በሌላ ጊዜ ብናነሳው እሱ ራሱን የቻለ በጣም impressive፣
በጣም መልካም ጦርነት ብለውኝ ሄዱ አሉ። አንተ ጦርነትን አታውቅም፣ መልካም ጦርነት ብለውኝ ሄዱ ይላል።
ግን እዛ ላይ በጣም ባላነሳ ይቆጨኛል። ሆነዛልሽ ኮሎኔል መንግስቱ ኃይለማርያም እንግዲህ ድርድሩ እንዳይሆን ሆነ። ሲያድ ባሬ መድረኩን ረግጦ እንግዲህ ትልልቅ ፊደል ካስትሮን ጨምሮ የየመን ባለስልጣን የነበሩበት ትልቅ ድርድር ነው። ጦርነቱን አልጀመርንም ብለው አሉ። እንግዲህ ያቆያችሁ ጦርነት ካለ ምና ይሆናል፣ እንግዲህ ጦርነቱ ምን እንደሆነ እናሳያለን አሉ። እንግዲህ ኮሎኔል ጓድ መንግስቱ ኃይለማርያም በአጭር ጊዜ ውስጥ ኢትዮጵያ ለእናንተ እዚህ ላሉት ለኩባና ለየመን ሶሻሊስት ጓዶቻችን ብቻ ሳይሆን በዓለም አቀፍ ደረጃ ኢትዮጵያ ማን እንደሆነች የምናሳይበትን የታሪክ ምዕራፍ እንከፍታለን እንዳሉት፣ በእርግጥም ደግሞ እንግዲህ ያ ሚሊሻ እንግዲህ ታጠቅ የሚባለው የጦር ሰፈር እንግዲህ የእድር ኩባ የእድር ድንኳን ሁሉ አልቀረ። ምክንያቱም የተደራጀ ሎጂስቲክስ ስላልነበረ፣ ወረራው ድንገታዊም ስለነበረ እንግዲህ ከየቤቱ የእናት ሀገር ጥሪ ተብሎ እናቶቻችን በሱ አበስብሰው ቆሎ ቆልተው ቋንጣም ድርቆሽም በእንዲህ አይነት የዘመተ ጦር ነውና እንደተባለው በአጭር ጊዜ ውስጥ ያን አንጸባራቂ ድል በጣም በሚገርም ሁኔታ ደግሞ አሁን ልዩ የሚያደርገው የካራማራን የተቆጣጠርንበት የዛ የጦር ጅማሬ የተደረገው የካቲት 23 ነው። ልክ የአድዋን ድል መሰረት አድርጎ ልክ በየካቲት 27 ላይ የካራማራ ድል የኢትዮጵያን ሰንደቅ ዓላማ ካራማራ ላይ ጅግጅጋ ላይ ለመስቀል ያን የታሪክ ሰፊ ኢትዮጵያ በዓለም አቀፍ ደረጃ ከዚህ ከአይበገሬነት፣ ከነጻነት፣ ከአርበኝነት ጋር የተያያዘ ለትውልድ ትውልድ የተሻገርን የኢትዮጵያን የነጻነትና የአርበኝነት መንፈስ በታሪክ እንደገና የአድዋን ታሪክ የደገመ ነው።
ቅድም ያነሳው አንድ ጉዳይ ነበረ። ይሄ ጉዳይ የ greater የታላቋ ሶማሊያ ጉዳይ እኮ የሚያሰጋው ኢትዮጵያን ብቻ ሳይሆን ጎረቤት ሀገሮችንም ነው ይላል።
ሶማሊያ እሳቤ አይደለም። ሰሜን ኬንያም እንደዚህ፣ ጅቡቲ
ኬንያ፣ ጅቡቲ፣ የትኛውም ሀገር የቅርቡም ሆነ የሩቅ በሶማሊያ ጉዳይ የኢትዮጵያን ያህል interest፣ የኢትዮጵያን ያህል አደጋ የተጋረጠበት አይኖርም። እንዳለመታደል ሆኖ ቅድም ባነሳናቸው መልኮች ከሶማሊያ በኩል የሚመጡ ቀጣይነት ያላቸው አደጋዎች አሉ። እነሱንም ደግሞ በዲፕሎማሲያዊም ሆነ በተለያዩ means ኦች በቀጥታ involve በማድረግ ኢትዮጵያ እስካሁን በዘለቀ የዲፕሎማሲ አካሄዷ ስትፈታ ነበር ይባላል ይህንን ችግሮች።
በዘመኑ የነበረው እንግዲህ ኢትዮጵያ ያው ሶሻሊስት ብላ መንግስት ያን የሶሻሊስት ideology የተቀበለች ሀገር ሆና ነበርና በሚገርም ሁኔታ በዘመኑ የነበሩት የኢትዮጵያን መሪዎች ኮሎኔል መንግስቱን ጨምሮ ሌሎችም ባለስልጣናት ተከታታይ ጉዞዎችን አካሂደዋል። እና እኔ አሁን ይገርመኛል ሳስበው እንግዲህ የዩጎዝላቪያውን ጀነራል ቲቶን፣ የኩባውን ፊደል ካስትሮን፣ የራሻውን፣ የደቡብ የመንን እነዚህን ሁሉ በአንድ ላይ ኢትዮጵያ ጎን ቀላል አይደለም። ካስትሮ ከ18 ሺህ ጦር በላይ ራሽያኖች፣ ደቡብ የመን፣ ጀነራል ቲቶ ራሳቸው አዝምተዋል እኮ ኢትዮጵያ ውስጥ። እና እንግዲህ በዘመኑ ምን ያህል በአጭር ጊዜ ውስጥ በዘመኑ የነበሩ ኢትዮጵያን ዲፕሎማቶች ራሽያን የሶማሊያን ወራሪ ኃይል በዲፕሎማሲ ረገድ በልጠዋል። ምክንያቱም በአጭር ጊዜ ውስጥ ነው እንግዲህ መሳሪያውም እርዳታውም በሰው ኃይልም ወደ ኢትዮጵያ ውስጥ የመጣው። ይሄን ካል ዘንዳ እንግዲህ ወደ ምን እየመጣን ነው? ኢትዮጵያ በቀጠናውም ብቻ ሳይሆን በአጠቃላይ እንግዲህ ይሄ collective security የምንለው ደጋግመን የምናሰጠው የጋራ ደህንነትን ጉዳይ በተመለከተ አቋማችን በጣም የጸና ነው። ይሄ መንግስታት ቢለዋወጡ ስርዓትን ቢለዋወጥ የማይለዋወጥ ጉዳይ ነው። ግርማዊ ቀዳማዊ ኃይለ ሥላሴ በአፍሪካ ጉዳይ ላይ የነበራቸው የጸና አቋም በኮሎኔል ጓድ መንግስቱ ኃይለማርያም ጊዜ ነበረ፣ በጠቅላይ ሚኒስትር አቶ መለስ ዜናዊ ጊዜም፣ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ፣ አሁንም ደግሞ በጠቅላይ ሚኒስትር አብይ ጊዜ የማይለዋወጥ መሆኑን አይተናል። እና እንግዲህ በኢትዮጵያ ወደ ሶማሊያ ደግሞ እንግዲህ ካለው በጣም constant ና መቆሚያ ከሌለው ከስጋት አንጻር የሰላም አስከባሪን ወደ ሶማሊያ ያስገባችበት ሂደት ነበር። እንደው በጣም በሀገር ውስጥ በፓርላማም ክርክር ያስነሳ ጉዳይ ነበር ትዝ ይልህ እንደሆነ። የሆነ ሆኖ ግን እንግዲህ የኢትዮጵያ ሰላም አስከባሪ ኃይል አትሚስና ከዛ አሚሶምና ብሎ ወደ ሶማሊያ ግዛት እንግዲህ በወቅቱ የነበሩት ጠቅላይ ሚኒስትር መለስ ዜናዊ ይህን እንትን ወደ ሶማሊያ የገባው ጦር በአጭር ጊዜ ውስጥ mission ኑን ወይም ተልእኮውን ፈጽሞ ይመለሳል የሚል ነበር። ግን እንደታሰበው አልሆነም፣ ቆይቷል።
ወደ 3 ዓመት ያህል
አዎ፣ ከዛም በኋላ አሁንም ድረስ እንግዲህ ስሙ እየተቀያየረ አንዴ በተባበሩት መንግስታት፣ አንዴ ደቡብ አፍሪካ ዩኒየን፣ አንዴ በጥምር ሆኖ እንግዲህ በዓለም አቀፍ ደረጃ ኢትዮጵያ በሶማሊያ አካባቢ ያሉትን የሽብርተኝነት ስጋቶች በመከላከል ረገድ የራሷን የሆነ ታሪካዊ የሆነ ኃላፊነቷን እየተወጣች ነው። እንግዲህ ብዙ ሰነዶችን አሁን ለዚህ ውይይት እንኳን አንድ ሰነድ ሳይ ነበር ባለፈው፣ ለእኔም ለአንተም እንግዳ ነበር። አሁን ዶክተር ዮናስ አዳዬ በአዲስ አበባ ዩኒቨርሲቲ የ Peace and Security Institute ዳይሬክተር፣ የእሱን እንደውም ጽሁፍ ሳይ ነበር። ይሄ Africa in the Global Security Governance: Critical Analysis of Ethiopia's Role in the UN and AU Peacekeeping Operation የሚል በ2018 ያወጣው ጥናታዊ ጽሁፍ ነው። እና እዛ ጥናታዊ ጽሁፍ ውስጥ አሁን እስከ 2017 አውሮፓውያን አቆጣጠር ድረስ ኢትዮጵያ ወደ 90,000 የሚሆኑ ወታደሮችን ለሰላም ማስከበር አዝምታለች። እና ይሄ አሁንም ድረስ በከፍተኛ ሁኔታ ኢትዮጵያ በሶማሊያ ብቻ አይደለም ነገሩ፣ በደቡብ ሱዳን፣ በሱዳን፣ በቻድ፣ በላይቤሪያ፣ በኮንጎ እንግዲህ ይሄን ኢትዮጵያ እንደ አንድ ራሷን እንግዲህ እንደምናውቀው የአፍሪካ ህብረት መቀመጫ ናት፣ የአፍሪካ ድምጽ ናት። እና ይሄን አስተባብራ ይዛ አሁንም ድረስ በሰላም ማስከበር ኃይል ላይ ይሄን ኃላፊነቷን እየተወጣች ነው።
በቅርቡ በሶማሊያ የሰላም ማስከበር ተልእኮ ውስጥ በዚህ AUSSOM በሚባለው የአፍሪካ Union Stabilization and Support Mission በሚባለው አዲሱ ገና 2025 በሚጀምረው ኢትዮጵያ እንድትካተት አንፈልግም የሚል ነገር አንስተዋል። Well፣ እንግዲህ አሁን ባነሳነው ሁሉ context አስበው ኢትዮጵያ ቀጥተኛ የማያቋርጥ የማያባራ ስጋት ያለባት ሀገር መሆኗን አነሳን። እንደው እንደ አንዳንድ ምሳሌ እንጥቀስና የዚህ 2006 በፈረንጆቹ የሆነውን እናንሳ። ቅደም ብለናል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ ወታደሮቿን ወደ ጎረቤት ሀገር ያስገባችው በ2006 ወደ ሶማሊያ ነው። 2006 የሆነው ምንድን ነው? Islamic Court Union 2007 አካባቢ የሞቃዲሾ ሄዶ ማዕከላዊ መንግስቱን ነው የተቆጣጠረው። ምን ማለት ነው? እንግዲህ እንደምታስታውሰው ከ Islamic Court Union ወይም ICU እና ከአልሸባብ በፊት የነበረ አንድ ትልቅ ኃይል ነበር፣ አልኢትሃድ የሚል፣ አልኢስላሚ አልኢትሃዲያ የሚባል ነው። እነዚህ ለሁለት ይከፈላል። ሲከፈል አንደኛው እነዚህ old guard የሚባሉት የፖለቲካ ኃይል መመስረት ሲፈልጉ ወጣቶቹ፣ አልሸባብ ማለት እንግዲህ ወጣት ማለት አይደለም። እነሱ በእስልምና ሸሪዓ law የምትተዳደር ታላቋን ሶማሊያ መመስረት ፈለጉ። እንግዲህ ታላቋ ሶማሊያ ቅድም ያነሳነው ነው፣ ጅቡቲ፣ ኬንያ፣ የኛኑ ኡጋዴን፣ ሶማሌላንድን ጨምሮ ማለት ነው። እና ይህ አካል እንግዲህ ከ Islamic Court Union ጋር ጥምረት ፈጥሮ ቀደም ብሎ ሄድና Islamic Court Union ይዘዋል። አላማቸው አንድ አይነት ነው። ምንድን ነው ማድረግ ያለበት? አንድ ለጎረቤት ሀገር በቀጥታ የዛተ፣ በቀጥታ ወረራ ማድረግ እፈልጋለሁ ያለ አላማ ያደረገ፣ ከዚህ በፊት የሶማሊያን ሲያስተዳድር በነበረ እጅግ ጠንካራ በሆነ ኃይል የተወረረች ሀገር ምንድን ነው ማድረግ ያለባት? የካሪቡ አፍሪካ መንፈስ ይሄ አይደለም። የካሪቡ አፍሪካ መንፈስ አፍሪካዊ ወንድማማችነትን የምናነሳበት ነው። ነገር ግን በፖለቲካም ብትሄድ just cause የሚባል አለ። International ነው። የሀገራትን ግንኙነት govern የሚያደርግ ደግሞ international ሕግ አለ። ስለዚህ በዛ እንግዲህ የኢትዮጵያ መንግስት በጣም ትልቁን ከባዱን mission ነው፣ በአፍሪካ ህብረትም በአሜሪካ መንግስትም ድጋፍ የነበረውን ተልእኮ ነው ያደረገው። ቀላል አልነበረም። በ3 ዓመት ውስጥ መጣ። ከዛ አሚሶም እና አትሚስ መጣ። ከዛ አሁን ደግሞ ወደዚህ ወደ AUSSOM እየሄድን ነው ማለት ነውና እንግዲህ ኢትዮጵያ በአንድም ሆነ በሌላ መልኩ ቅድም እንዳነሳነው ሶማሊያን በተመለከተ የምትመርጠው መንገድ፣ ምክንያቱም መንግስታት በ theory of state succession አንድ መንግስት ይላል እንደውም ዶክተር በለጠ፣ ከጫካም ይምጣ ከውስጥም revolution አድርጎ ይምጣ፣ በ theory of according to theory of state succession የሀገርን national interest ከዚህ በፊት የነበረው መንግስት ያስጀመረውን ከሀገር ጥቅም አንጻር የተጀመሩ ጉዳዮችን ማስቀጠል አለበት ይላል። እና ዛሬም ሆነ ወደፊትም የኢትዮጵያ መንግስት ሶማሊያን በተመለከተ ከሶማሊያ ለሚነሱ threat ኦች፣ ስጋቶች በቀጥታ involve ማድረጉ እንደማይቀር የታወቀ ይመስለኛል። ትርዬ።
እንግዲህ ያለን አማራጭ የውስጥ አንድነታችንን ማጠናከር ነው። ማለት ውስጣችንን ያሉትን ልዩነቶች አርቀን በአንድነት ስለ ታላቋ ኢትዮጵያ ለአፍሪካም ለቀጠናው ብቻ አይደለም፣ አጠቃላይ ለአፍሪካ አገራት እናት፣ ለአፍሪካ ሀገራት የአንድነት የነጻነት ትዕምርትና ተምሳሌት የሆነች ሀገር ይሄ ታሪኳ ወደፊትም እንዲቀጥል ያለን ብቸኛና ዋነኛው አማራጭ በፖለቲካም በውትድር በኃይልም ማለት ነው ተጠናክረን ራሳችንን በውስጥም በውጭም ለሚመጡ ኃይላትና ትንኮሳዎች ተገቢውን የሆነ ምላሽ እየሰጡ ወደፊት መቀጠል ይመስለኛል።
የዛሬ ውይይታችን ሰዓታችንን ሄደ።
ወታደራዊ መግለጫ አስመሰልኩት።
እውነት ነው። ሁላችንም ለሀገራችን ጥቅም ወታደር መሆን የምንሆንበት ጊዜ የሚመጣ ይመስለኛል፣ በአንድም ሆነ በሌላ ወቅት። ከዚህ መጽሐፍ ባገኘሁት አንድ አባባል ልዝጋ። የሶማሊያን ጉዳይ በተመለከተ የኢትዮጵያ አካሄድ ምንጊዜም በቀዳሚነት ለሶማሊያ በጎ ማድረግ አይደለም፣ የኢትዮጵያን ብሔራዊ ጥቅም ማስከበር ነው ይላል እና ለዚህም ደግሞ ሶስት ዋነኛ አካላት ጠንክረው መስራት አለባቸው ይላል። የመጀመሪያው የፖለቲካ መሪዎች፣ ቀጥሎ ዲፕሎማቶች እና በሶስተኛ ደግሞ የደህንነት የመከላከያን ጨምሮ እነዚህ ሶስቱ አካላት በህብረትና በመናበብ መስራት አለባቸው ይላል። እንግዲህ ምን ማለት ነው? ቀደም ብለን አነሳን። ለሶማሊያ ነጻነት እንደ ቀዳማዊ ኃይለ ሥላሴ የለፋ መንግስት የለም ይላል። እንደምታስታውሰው በተባበሩት መንግስታት ድርጅት፣ በአፍሪካ ህብረት ውስጥ የእነሱን ተቃዋሚዎች ለነጻነት የሚታገሉ ሶማሊያንን በማስጠለል በማስታጠቅ ጭምር ለፍተዋልና እንግዲህ የሶማሊያውያን እሳቤ ምንጊዜም አንድና አንድ ነው። ታላቋን ሶማሊያ የመመስረት ከኢትዮጵያ ብሔራዊ ጥቅም ጎን መጻረርን ማዕከል ያደረገ መሆኑን ማወቅ አለብንና ለዚህም ነው የእነዚህ ሶስት አካላት ምላሽ በመናበብ መሆን አለበት ሲልና እኔም የገዛሁት እጅግ የገዛሁት ሀሳብ ነው። ተሬ፣ የምትጨምረው ሀሳብ ከሌለ እንግዲህ ሀሳባችን የዛሬ ውይይታችን በዚህ ብንቋጨው
ይቻላል። ጥሩ። በዶክተር በለጠ በላቸው መጽሐፍ ያደረግከው መደምደሚያ በእውነቱ እኛም እንደ ካሪቡ አፍሪካ አዘጋጅ ፕሮግራማችን እንደሚከታተሉ የካሪቡ አፍሪካ ተመልካቾችም እንደ አጠቃላይ እንደ ሀገርም ሀገሩ እንደሚገዛው መንግስትም መከላከያው በሀገር ህልውናና አንድነት በጽናት የሚቆሙ አጠቃላይ የኢትዮጵያ ሕዝብ ይህን ሀሳብ የሚደግፈው የሚገዛው ነው ብዬ ያንተው ሀሳብ በዶክተር በለጠ በላቸው ሀሳብ ነው የምስማማው። ይኸው ነው።
መልካም፣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ዘልሽ።
ተመልካቾቻችን እንግዲህ የኢትዮጵያን እንዲሁም ደግሞ ሶማሊያን በረዥም ጊዜ የቆየ የ political history ያቸውን እያነሳን ከባልደረባ የተረፈ ወርቁ ጋር ያደረግነው ጭውውት ይህንን ይመስል ነበረ። ተመልካዮቻችን የዛሬ ካሪቡ አፍሪካ ዝግጅታችን በዚህ ይቋጫል። ሳምንት በሌላ ኢትዮጵያዊ በሌላ አፍሪካዊ ጉዳይ እንጠብቃችኋለን። ሰላም።